ሰዎችን ጭንቀት ውስጥ የከተተ ከባድ የአላህ ስብሓንሁ ወተዓላ ቅጣት መጥቷል። ይህንን ቅጣት በተለያዩ ሚዲያዎች፣ በተለያዩ ዱዓቶች፣ በመንግስት፣ በተለያየ አካላት ስለዚህ ነገር ተነግሯል። ጥንቃቄውን የመሳሰሉት። እኛ እንደ ኢስላም ለዚህ ነገር ጥንቃቄው ምንድን ነው? ይህን ነገር የምንከላከልበት ምንድን ነው? ብዙ ተብሏል። ግን አሁን ያለንበት ወቅት ረመዳን ነውና እስልምና ዲኑ ራሕማ የእዝነት ዲን ነው። ይህን የእዝነት ዲን በአሁን ባለንበት መከራ፣ በዚህ ጭንቀት ውስጥ እንዴት ብለን ልንከላከል፣ እንዴት ብለን አንድ ሆነን ተባብረን ይህንን መከራ፣ ይህንን ጭንቀት፣ ይህንን ጊዜ እንዴት ልናልፈው እንችላለን? የራሱ የሆነ አስተምህሮ አለው። ነቢዩ ዓለይሂ ሰላቱ ወሰላም አንድ የተናገሩትን ሐዲስ መነሻ አድርጌ የተወሰኑ ምክሮችን ላክል። ረሱል ዓለይሂ ሰላቱ ወሰላም ከበኒ እስራኤል ወቅት ላይ፣ ዘመን ላይ አንድ የተከሰተ ክስተት ይናገራሉ። ይህ ክስተት ረሱል ዓለይሂ ሰላቱ ወሰላም አንዲት ሴት፣ ሴተኛ አዳሪ የነበረች ሴት፣ አንድ ውሻ በውሃ ጥም ሊሞት የቀረበ ውሻ ጉድጓድ ውስጥ መግባት ፍራቻ ይዞት እያትለከለከ እየዞረ በዛም በዛም በጉድጓዱ ዙሪያ ላይ የሚንቀሳቀሱን ውሻን ታሪክ ነቢዩ ዓለይሂ ሰላቱ ወሰላም ጠቅሰውልናል። ይህች ሴት ይህ ውሻ የደረሰበት መከራ፣ ይህ ውሻ የደረሰበት ሰቆቃ በራብ ሊሞት ነው፣ በጥም ሊሞት ነውና ከዚህ መከራ ለመገላገል ከውስጧ ተነሳስታ ጉድጓድ ውስጥ ገብታ በጫማዋ ውሃ ቀድታ ውሻውን እንዳጠጣችው ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ነግረውናል። ይህች ሴትን አላህ ስብሓነሁ ወተዓላ ወንጀሏን እንደማራት ሲናገሩ ሰሃቦቹ እኛ በእንስሳዎች ላይ አጅር አለን እንዴ ብለው ነቢዩ ሰለላሁ ዐለይሂ ወሰለምን ጠየቁ። አዎ፣ እንኳን በእንስሳ በሁሉም ነፍስ ባለው ነገር በአጠቃላይ ለምታደርጉት እንቅስቃሴ አጅር አላችሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ይህንን በሐዲሳቸው ጠቁመውናል። ይህንን በሐዲሳቸው ነግረውናል። ስለዚህ ምንድን ነው፣ እስልምና እንኳን ለእንስሳ አይደለም፣ እንኳን ለሰው ልጅ አይደለም፣ ለእንስሳም የሚጨነቅ ዲን ነው። الإسلام دين الرحمة የእዝነት ዲን ነውና ነቢዩ ዓለይሂ ሰላቱ ወሰላም ይህንን ምክር ሲለግሱን፣ ይህንን አስተምሮ ሲያስተምሩን እርስ በራሳችን እንድንተዛዘን ነው። ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላለ እዘኑ፣ ሰማይ ያለው ጌታችሁ አላህ ያዝንላቸዋል። እንግዲህ እንደምታውቁት ዛሬ አሜሪካንም በሉ ጣሊያን፣ ስፔን፣ ፈረንሳይ፣ በመላ ዓለም ላይ ሁሉም በዚህ በሽታ ዜጎቻቸው በሞት እየተወሰዱ ሁሉም ጭንቀት ላይ፣ ሁሉም መከራ ላይ ናቸው። ይህንም መከራ አላህ ስብሓነሁ ወተዓላ እንዲያስወግድልን ሁላችንም የራሳችንን አስተዋጽኦ ማድረግ አለብን። አንደኛው አስተዋጽኦ በየጊዜው ተነግሯል፣ ወደ አላህ ስብሓነሁ ወተዓላ መመለስ ነው። እስቲግፋር ማብዛት ነው። ከአላህ ጋር ያለን ግንኙነት ማሳመር ነው። ከባዱ ነገር በላ ማለት ምንድን ነው? አሁን ይሄ መከራ መጥቶ ሰው ከበደል ማይቆጠብ ከሆነ፣ ሰው ከመጥፎ ድርጊት ማይቆጠብ ከሆነ ትልቁ መከራ፣ ትልቁ በላ ማለት ይሄ ነው። በዚህ በላ መጥቶ ሰው ማይመለስ ከሆነ፣ ነጋዴው እሱን ለሚገዙት አካላት፣ እሱ ጋር ለሚገበያዩት አካላት የማያዝን ከሆነ፣ እነሱ ላይ የሚጨክን ከሆነ ከባዱ መከራ ይሄ ነውና ረመዳን ወንጀል የሚማርበት፣ ከአላህ ጋር የምንቀራረብበት ወር ነውና ሁላችንም ወደ አላህ ልንመለስ ልንተዛዘን ይገባል። በበኒ እስራኤል ዘመን፣ በነቢዩላህ ሙሳ ዓለይሂ ሰላም ዘመን ድርቅ ተከስቷል። ይህንን ታሪክ አብዛኞቻችሁ እንደሰማችሁት፣ በተለያዩ ሚዲያዎች ሲነገር እንደሰማችሁት ድርቅ ተከስቶ 70,000 የሚሆኑ የሚጠጉ ህዝቦች ለሙሳ ዓለይሂ ሰላም፣ አላህ ሰላም በነቢዩላህ ሙሳ ላይ አላህ ያድርግ፣ መጥተው ጥያቄ ያቀረቡ። ይህ ጥያቄ ምን ነበር? ሙሳ ወይ እኛ በድርቅ እያለቅን ነው፣ እንስሳቶቻችን አለቁ፣ ሴቶቻችን አለቁ፣ ሽማግሌው አለቀ፣ ህፃኑ አለቀ። ባክህ ጌታ ለምንልን፣ አላህ ይህንን ድርቅ እንዲያስወግድልን አላህን ተማጸንልን ብለው ሙሳን ጠየቁ። የዚህ ጊዜ ሙሳ ዓለይሂ ሰላም አላህን ሲማጸኑ አላህ ምንድን ነበር ያላቸው? ሙሳ ወይ እናንተ መካከል እኔን ለ40 ዓመታት ሲያምፀኝ የነበረ ባሪያ አለ። ይህ ከመካከላችሁ ካልወጣ ጠብታ ዝናብ የለም አለ አላህ ስብሓነሁ ወተዓላ። ታዲያ ምን ላድርግ? ተጣራ፣ ለህዝቦች ጥሪ አድርግ እንዲወጣ። ሙሳ ዓለይሂ ሰላም ወደ ህዝቡ ዞሩና አንተ 40 ዓመት በአጠቃላይ ጌታን ስታምጽ የነበርክ ውጣ፣ በአንተ ምክንያት ጠብታ ዝናብ አንከልከል ብሎ መጣራት ጀመሩ። የዚህ ጊዜ አላህ ስብሓነሁ ወተዓላ እያንዳንዱን የሰው ጆሮ ላይ የሙሳ ንግግር እንዲሰማ አደረገ። ማንም የወጣ የለም። ያመፀው አንድ ሰው ነው። 40 ዓመት ወደ ቀኝ ይዞራል፣ ወደ ግራ ይዞራል።
የሚመለከተው እሱና እሱም ብቻ ነውና ምን አለ? ጌታዬ 40 ዓመት በአጠቃላይ አንተን አምጬ አንተን ትእዛዝን ጥሼ ስቀመጥ ሸፍነህ ሰትረህ አስቀመጥከኝ። ዛሬ ወደ አንተ ብመለስ ታጋልጠኝ፣ እንደው ምህረትን ለግሰኝ፣ فاغفر لي يا كريم አለ። አላህ ስብሓነሁ ወተዓላ ዝናቡን አላህ ለቀቀው። ሙሳ ዓለይሂ ሰላም በጣም በመደነቅ ያ አላህ ይህ ሰው እኮ ከመካከላችን ሳይወጣ ዝናቡን አጠጣህና። አዎ ቅድም የከለከልኳችሁ በሱ ወንጀል ኃጢአት ነው። አሁን ደግሞ ያጠጣኋችሁ በሱ ንስሐ ነው፣ በሱ ተውበት ነው አላችሁ። ሱብሓነላህ በአንድ ሰው ወንጀል ድርቅ ተከሰተ። ምናልባት ይህንን ወረርሽኝ፣ ይህንን መከራ፣ ይህንን በላ የመጣው በእኔ ወንጀል ሊሆን ይችላል ብለን ሁላችንም ራሳችን ልንጠይቅ ይገባል። ሁላችንም ወደ አላህ ልንመለስ ይገባል። ሁላችንም ያ ረቢ ማረን ማለት አለብን። ይህንን ነገር ሰደቃ በማውጣት እስቲግፋር በማብዛት ከአላህ ጋር ያለን ግንኙነት በማሳመር ልናሳልፈው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ሰደቃ የአላህ ስብሓነሁ ወተዓላን ቁጣን እንደሚያበርድ፣ ሰደቃ በላን እንደሚያነሳ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። በመተዛዘን እርስ በራሳችን ስንተዛዘን ጎረቤት ጎረቤቱን ይመልከት፣ ጎረቤት የተቸገረውን ጎረቤቱን ያግዘው። ረሱል ዓለይሂ ሰላቱ ወሰላም እሱ ጠግቦ ጎረቤቱ ተርቦ ካደረ አላመነም ብለው ነው ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ የጠቆሙን የነገሩንና ሁላችንም የነቢዩን ዓለይሂ ሰላቱ ወሰላም አስተምህሮን የምንከተል የምንሰማ በአጠቃላይ ይህንን ተግባራችን ልናደርግ ይገባል። ጎረቤት ለጎረቤቱ ሊያዝን ይገባል። ارحموا من في الأرض يرحمكم من في السماء ሲል እኮ ምድር ላይ ላለ እዘኑ ሲል ለሰው ልጅ በአጠቃላይ ነው። አላህ ዘርን አልመረጠም። አላህ ሃይማኖትን አልመረጠም። ارحموا من في الأرض يرحمكم من في السماء፣ ምድር ላለው እዘኑ፣ ሰማይ ያለው ጌታቸው አላህ ያዝንላችኋል። ስለዚህ ዛሬ እርስ በርስ ከመጨቃጨቅ ከመበላላት ጭካኔ ውስጥ ከመግባት ወጥተን ሁላችንም ያ ረብ ማለት አለብን። ሁላችንም ፈጣሪያችን አላህ ወይ ማረን ብለን ለአላህ ንስሐ መግባት ተውባ ማድረግ ወደ አላህ መመለስ አለብንና ይህንን መከራ ጊዜ ይህንን ጭንቀት ጊዜ ልናስወግድ የምንችለው ልንከላከል የምንችለው በዚህ ነው። በዚሁ መከራ ሰዓት ከወንጀል ማንላቀቅ ከሆነ፣ በዚሁ መከራ ሰዓት አላህን የምናምፅ ከሆነ፣ በዚህ መከራ ሰዓት ከአላህ ጋር ያለን ግንኙነት የተበላሸ ከሆነ አሁንም ቅጣቱ እየበረታ ነው የሚመጣው። ነቢዩ ዓለይሂ ሰላቱ ወሰላም ተደጋጋሚ እንደተነገረው እናታችን አይሻ ስለ ወረርሽኝ ጠየቀች፣ ስለ ጣኡን ወረርሽኝን ስትጠይቅ ነቢዩ ዓለይሂ ሰላቱ ወሰላም እነሁ ዓዛበን እሱ እኮ ቅጣት ነው አላት። የበዓቱ ላሁ ዐላ መን የሻ አላህ የፈለገው ቦታ ላይ የሚልከው ቅጣት ነው። በምን ምክንያት ከተባለ በወንጀል ምክንያት የሚመጣ ነው። በኃጢአት ምክንያት የሚመጣ ነው። ዛሬ ሚዲያ እየሰማችሁ ነው ሁላችሁም። ዓለም በአጠቃላይ የተጨነቀበት እነ ጣሊያን ኤሮፖች ወደ ፈጣሪ የዞሩበት እንደው ማረም ብለው ወደ እሱ እጃቸውን ያነሱበት ነው። በምድር ላይ ሞከረን አልቻልንም ብለው ሁሉም ወደ አላህ የዞረበት ነው። ስለዚህ እኛም ወደ አላህ ልንመለስ ተውባ ልናደርግ ይገባል። ይህንን መከራ ልንርቀው የሚገባው በዚህ ነው። ሌላው አሁን በዚህ ወረርሽኝ የተነሳ አብዛኞቻችን ቤት ተቀምጠናል። ቤት ላይ ስንቀመጥ ቤት ላይ ዒባዳችን ምን መምሰል አለበት? በጣም ልንጠናከር ይገባል። ኢንሻአላህ አላህ ያነሳልናል። በነቢዩ ዓለይሂ ሰላቱ ወሰላም ኡማ ላይ ወረርሽኝ ዘውታሪ አይሆንም፣ ይጠፋል። ጊዜውን ጠብቆ ይሄዳል። ነገም ረመዳን አለ። አላህ ያቆየን፣ አላህ ያድርሰን ሁላችንም። ነገም ረመዳን አለና የነገውን ረመዳንን ለማግኘት ዛሬ የሚሰጠንን ትምህርት ጥንቃቄ በማድረግ ቤታችን ውስጥ ኢባዳ አድርጉ ተብሏል። ቤታችን ውስጥ አላህ ስብሓነሁ ወተዓላን በመገዛት አላህን ስብሓነሁ ወተዓላን በማምለክ አላህን የሚያስደስተውን ነገር ኸይር ነገር በመስራት የዛሬ ዓመት ረመዳን ላይ መስጊድ ውስጥ የምናከናውናቸው የዒባዳ አይነቶች ነበሩ አይደል ወንድሞች እህቶች? የዛሬ ዓመት ተራዊ መስጊድ እንሰግድ ነበር። ዘንድሮስ ቤት መስገድ ማን ከለከለን? የዛሬ ዓመት ረመዳን ላይ ቀብልያ ባዕድያ እያልን ሱናዎችን በጣም እናበዛ ነበር። ለምን? ሱና የፈርድ አይነት ደረጃ ያለው ተብሎ ተነግሮናል። እቤታችን ውስጥ ይሄንን ለምንድን ነው ማንተገብረው? ይበልጡ ልንጠናከር ይገባል። መከራ ሲመጣ እኮ ጭንቀት ሲመጣ እኛ አይደለንም። በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሙሽሪኮቹ መርከብ ላይ ሆነው ሰፊና ላይ መርከብ ላይ ሆነው ማዕበል መጥቶ ሲያናውጣቸው ጭንቅ ብሏቸው በወቅቱ ምናሉ እነዚህ ጣዖት አምላክ የነበሩት دعوا الله مخلصين له الدين አይደል? فإذا ركبوا في الفلك دعوا الله مخلصين له الدين፣ አላህን ጥርት ያ ረብ እንደው አንተ ካልክ ዛሬ የሚያድንን የለም ብሎ ወደ አላህ ዞረዋል። ወደ አላህ ዞረዋል በጭንቅ ሰዓት። ታዲያ እኛ ጭንቀት ሰዓት ወደ አላህ ካልዞር መቼ ነው የምንዞረው? መቼ ነው? ስለዚህ ባለንበት ቦታ ዱዓ እናብዛ።
ያ ረብ እንበል። አላህ ሀገራችንን ሰላም እንዲያደርግልን፣ ከመላ ዓለም ላይ ይህንን በላ ይህንን ወረርሽኝ አላህ እንዲያነሳው ያ ረብ እንበል። ረመዳን የዱዓ ወር ነው እኮ አይደል እንዴ? አላህ እኮ ቁርአን ላይ ስለ ረመዳን ስለ ጾም አንቀጽ እየተናገረ በመሃል ላይ ዱዓን አስገባና ቀጥሎ ስለ ጾም ነው የተናገረው። ይሄ ምን ይላሉ? ረመዳን አላህ ዱዓውን የሚቀበልበት ወቅት ነው። ጾመኛ ጾመኛ ሆኖ እስከሚያፈጥር ሰዓት የሚያደርገው ዱዓ ሙስተጃብ ነው። ፍጡር ሰዓት ከሚደረግ ሰዓት ሙስተጃብ ነው ተብሏልና ጭንቅ ብሎ ደግሞ አንድ ሰው ዱዓ ሲያደርግ አላህ ይቀበለዋል። ተጨንቀ ሐሳብህን ጥለ ሙሉ ቀልብህን ለአላህ ሰጥተ ያ ረብ ስንል አላህ ስብሓነሁ ወተዓላ ይቀበላል። ስለዚህ አላህ ለምኑኝ፣ ኡድኡኒ አስተጂብ ለኩም፣ ለምኑኝ ይቀበላቸዋለሁ ብለዋል። አላህ እቀበላለሁ ብሎ ዋስትናውን ገብቷል። እኛ እጃችን ማንሳት ለምን ከበደን? ያ ረብ አንሳልን ማለት ለምን ከበደን? ያ አላህ ከዚህ በላይ በላ አለ? ከመስጊድ ከመራቅ የበለጠ በላ አለ? ሱብሓነላህ ከባድ እኮ ነው። ልብ ይነካል፣ ልብ ይሰብራል። ከባድ ነገር ነውና ሁላችንም ያ ረብ እንበል፣ ያ አላህ አንሳልን ይህን መከራ ያ አላህ ብለን በምንሰግደው ሰላት ላይ ምጽዋት እየሰጠን ሰደቃ እየሰጠን ዱዓ እናድርግ። ኸይር ነገር እየሰራን ወደ አላህ እንቀረብ። አላህ እንዲያንሳልን አላህን እንማጽነው። አላህ መንቻካ ባሪያን አላህ ይወዳል። አላህ ሲጨቀጨቅ ይወዳል። ሲጨቀጨቅ ማይወደው ወንድሞቼ፣ እህቶቼ፣ ወገኖቼ የሰው ልጅ ነው። የሰው ልጅ ዛሬውን ነገር ቢሰጥህ ነገ ተመለስናና ከነገ ወዲያ እንዲህ ያንገላታሃል፣ ወይም ደግሞ መጥፎ ፊት ያሳይሃል። አላህስ ሳንለምነው ስቀር አላህ ይቆጣል። ወቃለ ረቡኩም ጌታቸው አለ ኡድኡኒ ለምኑኝ አስተጂብ ለኩም እቀበላቸዋለሁ፣ ጸሎታችሁን እቀበላለሁ። ኢነ ለዚነ የስተክቢሩነ አን ዒባደቲ ሰየድኹሉነ ጀሃነመ ዳኺሪን፣ እነዛ እኔን ከመለመን የሚኮራሩ ሰዎች ጀሃነም ተዋራጆቹን ይገቧታል። አላህ ሳይለመን ሲቀር ነው የሚቆጣው። አላህ ሲለመን ይደሰታል። ስለዚህ ያ አላህ እንበል፣ ደካማ ነን፣ ከወንጀላችን ተመልሰናል፣ አቅም የለንም፣ አንተ ካልሆንክ ማንም ሊያነሳልን የሚችል የለም ብለን ወደ አላህ አቤት ማለት አለብን። ወደ አላህ መዞር አለብን። ያ ረብ ማለት አለብን። አላህ ይህን መከራ እንዲያነሳልን ከኛም ከሀገራችን ላይም ከመላ ዓለም እንዲያነሳ የሁላችንም ዱዓ ይሁን። ጸሎት እናድርግ። ቤተሰብ ውስጥ ሆነን ግንኙነታችን እናሳምር። ልጅ ከወላጆች ጋር ያለውን ግንኙነት ያሳምር። ወላጆችም ከልጆቻቸው ጋር ያለው፣ ወንድም ከእህቱ፣ ዘመድ ከአዝማዱ፣ ሁሉም ባለበት ግንኙነቱን ያሳምር። ሁሉም አውፍ ይባባል፣ ይቅርታ ይባባል። አላህ ይቅር ባዮችን ይወዳል አይደል? አላህ ይቅር ባዮችን ይወዳልና ይቅርታን በመለዋወጥ፣ ይቅርታን በማለት፣ በማዘን፣ በመተዛዘን ያለንበት ሰዓት መከራ ጭንቀት ነውና ሰው በንግዱ በተለያየ የዓለም ኢኮኖሚ ጭምር ተናግቷል አይደል? ዛሬ እኮ ወርዷል። ሁሉም ጭንቀት ላይ ነው ያለውና ቤት አከራዮች ለተከራዩ እናንተ ላይ በማዘን በመቀነስ አውፍ በማለት ይቅርታ በማድረግ ነፃ በማድረግ የተወሰነ ጊዜ አብሽሩ በማለት ይህን ስናደርግ አላህ በላውን ያነሳል። ሰደቃ በዚህ ሰዓት የሚሰጥ ሰደቃ ቀላል አይደለም ወንድሞች፣ በዚህ ሰዓት የሚሰጥ ሰደቃ ቀላል አይደለም። ጭንቀት ሰዓቱ ነው። ሰው አጥቶ ተርቦ ጭንቅ ባለበት ሰዓት ስታደርግ ሱብሓነላህ አላህም ይደሰትብሃል። ስለዚህ ይሄ መከራ ሰዓት ላይ ሁሉንም እንመልከት። ጎረቤቶቻችን እኒ የተቸገሩት አካላቶች እኒ የሀብት ባለቤቶች እንመልከት። በውስጣችን ያሉት ሰራተኞች ካሉን እነዛን ሰራተኞቻችንን እንንከባከብ፣ እንስጥ። የወር ደመወዝ ጠብቀን ሳይሆን በመሀልም በአቅማችን እናድርግ። አላህ ይተካዋል። አብሽር፣ ሰደቃ አላህ ይተካል። አላህ ሰደቃን አይጎልም ተብሏል። ነቢዩ ሰለላሁ ዐለይሂ ወሰለም ነው የተናገሩት። ሰደቃ አይጎልም። የሚጎለው ምንድን ነው? ማይሰጥ ነገር ነው የሚጎለው። የሚቆጠብ ነገር ነው የሚጎለው። አልሰጥም ምሽግ ለማንም አልሰጥም ስንል ይጠፋል። አላህ በተለያየ ነገር ያጠፋዋል። ጠዋትና ማታ ጠዋት ላይ ሁልጊዜ መላእክቶች ዱዓ ያደርጋሉ አይደል? አላህ ወይ የሚሰጥን ሰው ተካለት ጨምርለት የሚሉ፣ የሚቋጥርን የማይሰጥን ደግሞ አጥፋለት ብለው የሚማጸኑ መላእክቶች አሉ። በየጊዜው ስትሰጥ አላህ ይሰጥሃል። አንፊቅ ዩንፈቅ አለይክ ነው። ስጥ ይሰጥሃል ነው። መስጠትን የመሰለ ነገር አለ? መስጠትን የመሰለ ነገር የለም እኮ። ውስጥህ ይረካል፣ ትደሰታለህ። እህቴ ስትሰጪ አላህ ይደሰትብሻል። አንቺም ውስጥሽ ይረካል፣ ትደሰቻለሽ። ሁሉም በአቅሙ ያድርግ። ሁሉም በአቅሙ ያድርግ። ያለው ለሌለው ያድርግ። ትንሽ ነገር ካለ በቃ ትንሽ ነገር አካፍል፣ ለጎረቤቶች አቋድሳቸው፣ ስጣቸው። ነቢዩ ዓለይሂ ሰላቱ ወሰላም አባዘርን ምንድን ነው ያሉት? መረቅ ነገር የሆነች ነገር ካደረግ ውሃውን አብዛና ለጎረቤቶች አዳርሳሉ። ለሁሉም እንዲደርስ እኮ ነው። ሱብሓነላህ። ጎረቤት ሐቅ አለው። የጎረቤት ልጆች ተቸግረው አሉ፣ የሆነ ነገር አጥተዋሉ። ድረሰላቸው፣ ስጣቸው። ነገ አላህ ለአንተ ይደርስልሃል። ዛሬ ያደረግነው ኸይር ነገር፣ ዛሬ የሰራነው ነገር ነገ ጥሩ ነገር እናገኛለን። መልካም ነገር ጥሩ ነገር ስንሰራ ነገ ከመጥፎ አወዳደቅ ይጠብቀናል። መልካም ነገር ይሄ የነቢዩ ዓለይሂ ሰላቱ ወሰላም ነገር ነው። መልካም ነገር ሰደቃ፣ ኸይር ነገር ሲሰራ ነገ መጥፎ አወዳደቅን እንዳትወድቅ ያደርጋልና ስለዚህ ዓለም ላይ የመጣውን ይሄ መከራ አቅማችን ከባድ ነው፣ አቅም አለን ያሉት አካላቶች ኤሮፖች፣ አሜሪካን በአጠቃላይ መቋቋም ያልቻሉት ሱብሃንአላህ፣ የአላህ እዝነቱ እኮ ነው። ከኛ ቢጀምርስ ምን ሊሆን ነበረ? አላህ ግን ከነሱ ጀመረው አይደል እንዴ? ሚኒስቴሮች ተያዙ፣ አምባገነን የሚሉ ተያዙ። ያም ሁሉ መከራ ብዙ ነገር ሲያደርሱ የነበሩት አላህ አስተማሪ ቅጣት አመጣ። ይህን አስተማሪ ቅጣት ደግሞ አዎ ጌታችን ተምረናል፣ አዎ ጌታችን ይኸው ያንተን ኃይልን ሀያልነትን አውቀናል ስንል ደግሞ አላህም ይቀበለናል፣ አላህም ይመለስልናል፣ አላህም በላውን ያነሳልናልና ሁልጊዜ ተውባ እናድርግ፣ እስቲግፋር እናድርግ። እስቲግፋር ስናደርግ ከአላህ ጋር ግንኙነት ሲስተካከል ሁሉም ነገር ይስተካከላል። አላህ ስብሓነሁ ወተዓላ በእኛም በሀገራችን ላይ ያለውን ይህ መከራ አላህ ያንሳልን። ከመከራ ነፃ ሁነን ከጭንቀት ድነን ሁላችንም በሰላም አገራችን ላይ ቆይተን የለመድነውን ተግባራዊ ስራ መስጊድ የምንመለስ ወደ ስራም የምንመለስ አላህ ያድርገን እላለሁ። የዛሬ ንግግሬን በዚህ ያበቃለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون. ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. ولا تكونوا كالذين تفرقوا واختلفوا من بعد ما جاءتهم البينات وأولئك لهم عذاب عظيم. يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين. ولله ما في السماوات وما في الأرض وإلى الله ترجع الأمور. كنتم خير أمة أخرجت للناس كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. ولو آمن أهل الكتاب لكان خيرا لهم، منهم المؤمنون وأكثرهم الفاسقون. صدق الله العظيم.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب، أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. أحل لكم ليلة الصيام الرفث إلى نسائكم، هن لباس لكم وأنتم لباس لهن. علم الله أنكم كنتم تختانون أنفسكم فتاب عليكم وعفا عنكم، فالآن باشروهن وابتغوا ما كتب الله لكم، وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر، ثم أتموا الصيام إلى الليل، ولا تباشروهن وأنتم عاكفون في المساجد. تلك حدود الله فلا تقربوها، كذلك يبين الله لكم الآيات لعلكم تتقون. ولا تأكلوا أموالكم بينكم بالباطل وتدلوا بها إلى الحكام لتأكلوا فريقا من أموال الناس بالإثم وأنتم تعلمون. صدق الله العظيم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه وسلم أجمعين.
የተከበራችሁ ይህን ፕሮግራም የምትከታተሉ ወንድሞች፣ እንግዲህ ትንሽ አጭር መልእክት የማስተላልፈው ምንድን ነው? አላህ ስብሓነሁ ወተዓላ ምን ይላል? إن الله لا يغير ما بقوم حتى يغيروا ما بأنفسهم። ይህ በዚህ ዘመን በሰው ልጆች ላይ እየተከሰተ ያለው ችግር፣ ይህን ችግር አላህ ስብሓነሁ ወተዓላ እንዲያነሳልን አላህ እንደ መስፈርት ያስቀመጠው ነገር አለ። ያ ምንድነው? አላህ በሰዎች ላይ ያለውን ችግርም ይሁን ደስታ ካለበት ወደ ሌላ አይቀይርም፣ እነሱ በውስጣቸው ያለውን ነገር እስካልቀየሩ ድረስ። በጥሩ ሁኔታ በሰላም በጸጋ በተድላ ያሉ ሰዎች ያ ጸጋና ተድላ አይወገድም፣ ሰዎቹ እስካልተበላሹ ድረስ፣ መጥፎ ነገር እስካልሰሩ ድረስ። እንደዚሁም በሰዎች ላይ የሚደርስ መከራና ችግር ከሰዎቹ ላይ አይወገድም፣ ሰዎቹ ለጥፋታቸው ተጸጽተው ወደ አላህ እስካልተመለሱ ድረስ። ስለዚህ ይህ ችግር ሊነሳልን የሚችለው፣ አላህ ከኛ ሊያርቀው የሚችለው እኛ ያ አላህ ጥፋተኞች ነን፣ በደለኞች ነን፣ ተሳስተናል ብለን ወደ አላህ ስንመለስ ነው። ይህ ማለት ሁሉም ሰው ችግሩ ሲደርስ ሌሎቹ በፈጠሩት ችግር ነው የደረሰብን ብሎ ወደ ሌላ ጣቱን ሊቀስር ይችላል። ነገሩ ግን ሁላችንም ጥፋተኞች ነን ብለን ወደ ራሳችን በማየት ከስህተቶቻችን ከጥፋታችን በመመለስ ወደ አላህ ልንማጸነው ይገባል ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ወላሁ የድዑ ኢላ ዳሪ ሰላም ወየህዲ መን የሻኡ ኢላ ሲራጢ ሙስተቂም ይላል። አላህ የሰውን ልጅ በሙሉ ወደ ዳር ሰላም፣ ዳር ሰላም የሆነች ሀገር ይጠራል ይላል። ሱብሓነላህ። አንደኛ ዳር ሰላም ምንድን ነው? ወደ ጀነት ነው። አላህ ወደ ጀነት የሚጠራው ማንን ነው? የሰው ልጆችን ነው። የአላህ ፍጥረታት ብዙ ናቸው። ፍጥረት ዓለሙ ብዙ ነው። ከዛ ውስጥ ግን አላህ የሰው ልጅ ብቻ መርጦ ወደ ዳር ሰላም የጠራበት ምንድን ነው? የሰው ልጅ ከሌሎቹ ፍጥረታት የሚለየው በአእምሮ ነው። አላህ ለሰው ልጅ ጭንቅላት ሰጥቶታል፣ ማሰቢያ ሰጥቶታል። አላህ በሰጠው ማሰቢያ አስቦ ማን ፈጠረኝ፣ ለምን ፈጠረኝ፣ ወዴትስ ነው የምሄደው ብሎ ማገናዘብ ስለሚችል ነው። ባይሆን ኖሮ ከሰው ልጅ በላይ በጣም የሚበልጡ ግዙፍ የሆኑ ፍጥረታት አሉ። በጉልበትም በጥንካሬም በምንም በፊዚካልም የሚበልጡ ስንት ፍጥረታቶች አሉት። እነዛን ግን አላህ ጥሪ አላደረገላቸውም። የሰው ልጆች ጥሪ የሚያደርግላቸው ከፍጥረታቱ ለይቶ ለሰው ልጅ አእምሮ ስለሰጠው፣ ጭንቅላት ስለሰጠው ነው። ስለዚህ አላህ ይህንንም ችግር ሲያመጣ አላህ አቅቶት አይደለም። አላህ አውቆ ሰዎች በአእምሯቸው ተጠቅመው ወደ አላህ ተመልሰው ጥፋተኛነታቸውን አውቀው ተውበት ሲያደርጉ ከተጸጸቱ ይህን ችግር ያነሳላቸዋል። ይህን ያለው አህዋል አሁን እንደምታውቁትና እንደምታዩት ሰው ሁሉ በጠራራ ፀሐይ ወደ ቤቱ ገብቷል። እንቅስቃሴ በሙሉ ተገድተዋል። ሰው ሁሉ ተኮራምቷል። ይህ ነገር ለሰው ልጅ አላህ ስብሓነሁ ወተዓላ ሊያስተምረው ሊያስጠነቅቀውና ከዚህ ከተፈጠረው ችግር ተረድቶ ተውበት አድርጎ በእኔ ጥፋት ነው፣ በእኔ ስህተት ነው፣ ጥፋቴ አንድ ሁለት ይህ ነው ብሎ ሁሉም ከተመለሰ አላህ ይህንን ችግር በቀላሉ ሊያነሳው የሚችል ጌታ ነው። ለአላህ የሚከብደው ነገር የለም። ስለዚህ አላህ ይህን ችግር ሲያመጣ እንድንጸጸት እንድንስተካከል የሚፈለገው ከየት ጋር ነው? ከራሳችን። አንደኛ ከነፍሳችን ጋር መታረቅና ተውበት አድርገን መመለስ፣ ሲቀጥል ከቤተሰባችን ጋር ከቤተሰብ ጋር ያለንን ችግር መፍታት። ብዙ ሰው የሚታወቀው በውጭ ላይ በጥሩነቱ፣ በደግነቱ፣ በአዋቂነቱ ነው። ቤቱ ሲሄድ ግን ምን ይመስላል? አንዱ ችግሩ መፍቻው ከቤት ከተፈታ ወደ ጎረቤት ያልፋል። ይህን አስመልክቶ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ኸይሩኩም ኸይሩኩም ሊአህሊሂ ወአነ ኸይሩኩም ሊአህሊ ይላሉ። ከእናንተ ውስጥ ጥሩ ሰው ማለት፣ ደግ ሰው ማለት፣ አዋቂም ሰው ማለት ለቤተሰቡ ጥሩ የሆነ ሰው ነው። አንድ ሰው ለቤተሰቡ ጥሩ ከሆነ፣ ለወላጆቹ፣ ለልጆቹ፣ ለሚስት፣ ሚስት ለባሏ ጥሩ ከሆኑ በእርግጠኝነት ለጎረቤታቸው ጥሩ ይሆናሉ። ለጎረቤታቸው ያዝናሉ። ለጎረቤታቸው መልካም አሳቢዎች ይሆናሉ። ለጎረቤቱ ጥሩ የሆነ ሰው ደግሞ ለሰፈሩ ጥሩ ሰው ነው። ለሰፈሩ ጥሩ የሆነ ሰው ደግሞ ለአገሩ ጥሩ ሰው ነው። ለአገሩ ጥሩ ሰው የሆነ ሰው ደግሞ ለዓለም ጥሩ ሰው ይሆናል።
ያ ካልሆነ ግን ውጭ ላይ ጥሩ ሆነን፣ ውጭ ላይ ጥሩ መስለን ቤት ስንገባ፣ ወደ ሰፈር ስንመጣ ችግር የምንፈጥር፣ ለሰዎች ማንመች ከሆን ውሸታሞች ነን ማለት ነው። በተቻለ መጠን ወደ ራሳችን እንመለስ። አላህ ለእኛ ነው ጥሪ ያደረገው። ዳር ሰላም ለመግባት ከነፍስያችን ከራሳችን መታረቅ፣ ከቤተሰብ መታረቅ፣ ከዛ ከሰፈር ለሀገር። በዚህ አይነት ሁኔታ إن الله لا يغير ما بقوم ያለውን አላህ ያለው አህዋል ይቀይረዋል። ይህ ለአላህ የሚሳነው ነገር፣ ለአላህ ከባድ ነገር አይደለም። ተጸጽተን ተውበት አድርገን ወደ አላህ ከተመለስን ይህ ነገር በቀላሉና በአጭር ጊዜ የሚነሳ ጉዳይ ነው። እኛ ግን አሁንም በዚህ ካልተማርን፣ በዚህ ካልተመለስን አላህ ምን ይገደዋል? የፈለገውን ማድረግ የሚችል ጌታ ነው። የከፋም ቅጣት ሊያመጣ ይችላል። በእርግጥ አላህ ብዙዎቹ እንዳሉት ለዚች ሀገር ያዝናል። ለዚች ሀገር አላህ በብዙ መልኩ ነቢያትን ሲልክ ጀምሮ ለዚች ሀገር ልዩ ቦታ ይሰጣል። ስለዚህ ይህ ችግር እንኳ ሲመጣ ከኛ አለመጀመሩ ትልቅ ማስተማሪያ ነው። ታዲያ እኛ ይህን የተሰጠንን እድል ካልተጠቀምን፣ ካልተማርን፣ በተውበት ወደ አላህ ካልተመለስን፣ ካልተዛዘንን፣ ከነበርንበት አሕዋል በአላህ ማመፅ፣ ሁሉም ሰው፣ ሁሉም ሴክተር፣ ሚዲያው በለው፣ ባለስልጣኑ በለው፣ ነጋዴው በለው፣ እንደ ሁሉም ነገር እኔ ጋ ነው ችግሩ ያለው ብሎ ሁሉም ካልተማረና ካልተመለሰ ቅጣቱ ከዛም በላይ የከፋ ሊሆን ስለሚችል ሁላችንም ወደ አላህ መመለስ የግድ ይለናል ማለት ነው። እንግዲህ ወደ አላህ ከተመለስን ይህ ችግር በቀላሉ እንደሚቀረፍልንና እንደሚነሳልን እርግጠኞች ነን ማለት ነው። በዚህ እንግዲህ ወደ አላህ ስንመለስ ከምናረጋቸው ነገሮች ወደ አላህ መማፀንን ማብዛት ነው። ዱዓ ማብዛት ነው። ኢስትግፋር ማብዛት ነው። ሰደቃ ማብዛት ነው። መልካም ስራዎችን ማብዛት ነው። ምክንያቱም እኛ ከራሳችን ካልጀመርን ብዙ ጊዜ የሚሆነው ምንድን ነው? ዱዓም ሲያደርጉ ሌሎች ያደርጋሉ፣ ከኛ በላይ የቀሩ አሉ፣ የተማሩ አሉ። ሰደቃም ሲሰጡ ከኛ በላይ ሀብት ያላቸው አሉ፣ እነሱ ይሰጣሉ። ሁሉንም ነገር ለሌላው አሳልፈን የምንሰጥና የራሳችንን ድርሻ ማንወጣ ከሆነ ችግሩ አሁንም ሊቀረፍ አይችልም። አላህ በእርግጥ ችግሩን በራህመቱ በራሱ ጊዜ ሊያነሳው ይችላል። ይህ ግን ለእኛ አስተማሪ ሆኖ እኛ በዚህ ውስጥ ሚና ኖሮን አስተዋጽኦ አድርገን የራሳችንን ደረጃ፣ የራሳችንን ሚዛን፣ የራሳችንን value አላህ ጋር ያለንን ከፍ ልናረግበት የሚገባውን እኛ ነን የምናጣው። አላህ ይህንን ችግር ለማስወገድ ሰበብ ላያስፈልገው ይችላል። አላህ ከኛ ምንም ላይፈልግ ይችላል። ነገር ግን እኛ ስለ ራሳችንን ማሰብ አለብን። መልካም ሰርተን፣ ጥሩ ሰርተን፣ ደረጃችንም አላህ ጋር ያለንንም ዋጋ ጨምረን ይህም ችግር እንዲነሳልን ሌት ተቀን ጥረት ማድረግ አለብን። በዱዓ ወደ አላህ መዋደቅ አለብን። ዝምድናችንን መቀጠል አለብን። ለጎረቤቶቻችን ማዘን አለብን። እንግዲህ ቅድም እንዳልኩት ብዙ ጊዜ ወደ ሰው መመልከት አያስፈልግም። ከራሳችን እንጀምር። አንድ አጭር የማስታውሰው ታሪክ፣ በ77 የተፈጠረው ችግር ብዙ ሰው፣ አብዛኛው ሰው ሲረባረብ የነበረው ስለ ራሱ ብቻ ነበረ። ችግሩ ከዚህ አሁን ከደረሰብን ችግር ጋር ሲነጻጸር እምንት ነው፣ በጣም ትንሽ ነገር ነው። ግን እንደ ዛሬው ሰው መረባረብ አልጀመረም እና ብዙ ሰው ተጎዳ። በቀላሉ ሊፈታ የሚችል ነገር ሰው ባለመረባረቡ ብዙ ሰው ተጎዳ። አሁን ግን የተጀመረው ነገር በጣም ጥሩ ነው። ከመንግስትም የተሰጠው፣ ለህብረተሰቡ የተሰጠው፣ ለሃይማኖት ተቋማት የተሰጠው እድል በጣም ጥሩ ነው። በዛው ልክ ግን እኛ በየሰፈራችን በየቤታችን ከኛ መጀመር አለብን። ሌላውን ቁጭ ብለን መጠበቅ የለብንም። እኔ ለሰፈር ሰው ምን ረዳው፣ ለጎረቤቶቼ ምን ረዳው፣ ሁሉም በአቅሙ ማስተማር የሚችለው በማስተማሩ ምን አስተማርኩ፣ በገንዘብ መርዳት የሚችለው ባለሀብቱ ምን ረዳው፣ ወጣቱ በጉልበቱ እየተደረገ ያለው በጣም የሚበረታታ ደስ የሚል በየሰፈሩ ሰው ተደራጅቶ ይህንን ነገር ለመከላከል የሚያደርገው ጥረት የሚያኮራ የሚያስደስት ነው። ግን ሌሎች የሚሰሩትን ብቻ ቁጭ ብለን ማየት አይጠበቅብንም። እኔ ምን አበረከትኩ ልንል ይገባል። እዚህ ላይ የምናበረክተው አስተዋጽኦ ሁለት ጥቅም አለው። ዱንያዊም አኽራዊም ጥቅም አለው። እንደሚታወቀው ሰው ሁሉ የሚለፋው፣ ሰው ሁሉ የሚጥረው ለነገ እንጂ ለዛሬ አይደለም። ዛሬ ጠዋት የተጣደው ሾርባ እንኳ ለማታ እንጂ ወዲያውኑ ሊጠጣ አይደለም። ሰው ሁሉ ለነገ ነው የሚሰራው። ነገ የምንለው ግን ሁለት ነገዎች ናቸው ያሉት። አንዱ በህይወት በምድር ላይ ያለው ነገ ሲሆን፣ ሁለተኛው ደግሞ በአኽራ ነው።
የውመል ቂያማ ነው ሁለተኛው ነገ። ስለዚህ ከሁለቱ ነገዎቻችን እርግጠኛ ሆነን ጥሩ ሊሆን የሚችለው የአኺራው እንጂ የአዱንያው ነገ አይደለም። ስለዚህ ይህ በአዱንያ ያለው ነገ እንድረስ አንድረስ አይታወቅም። ለማታ እንደርሳለን አንደርስም እርግጠኞች አይደለንም። የአኺራው ነገ ግን እንደምንደርስበት እርግጠኛ ነን። እንበልና ለማታ ወይም ለነገው ምንደርስ ቢሆን ዛሬ የሰራንለትን የለፋንለትን እንበላለን አንበላም እርግጠኞች አይደለንም። እንበልና ደግሞ ለፍተንም ጥረንም ግረንም ያገኘነውን በላን ብንል ሙሉ በሙሉ በደስታ እንበላዋለን ወይ? ምክንያቱም ረሱል ዓለይሂ ሰላቱ ወሰላም እርግጠኛ ላልሆነ የሚለፋ ሰው ከሰረ ነው ያሉት። ምክንያቱም ሙሉ በሙሉ በደስታ የምናሳልፈው ቀን የለም። የሆነ የአዱንያ ቀን የተወሰነ ሰዓት ብንደሰት የሆነ ሰዓት እንከፋለን። የሆነ ነገር ቢመቸን የሆነ ነገር ደግሞ አይመቸንም። ስለዚህ የአኽራው ግን ሙሉ በሙሉ ስለሚመቸን ለሱ ማሰብ እንዳለብን ነው። አራተኛውና የመጨረሻው ይህ አዱንያ ለነገው ደረስን በላ ነው ምንም ሳይከፋንም አሳለፍን ብንል ቋሚ አይደለም፣ ይቋረጣል፣ ጥለነው እናልፋለን። የአኽራው ግን ዘለዓለማዊ ነው። ስለዚህ መልፋት ያለብን መስራት ያለብን ዘለዓለማዊ ለሆነው ለአኽራው ነው። ለሱ ስንለፋ ይሄ የተከሰተውን ችግር እንኳ ከህብረተሰባችን ለመታደግ ለሰው ልጅ ለመትረፍ የሆነ ቁም ነገር ለመስራት ብንሰራ ሁለት ጥቅም አለን። አንደኛ እዚሁ ራሳችን እርካታ እናገኝበታለን። ሁለተኛ ወገኖቻችንን እናተርፋለን፣ እናድናለን። ሶስተኛው ደግሞ በአኽራ ለተንቀሳቀስንባት በሐሳብ ይሁን በጉልበት ይሁን በገንዘብ ይሁን ለሰራነው ሁሉ በአኽራ ተደራርቦ በዝቶ ተከማችቶ ይጠብቀናል። በተለይ በተለይ በዚህ ባለንበት በረመዳን ወር ሁሉም ነገር በብዙ እጥፍ ነው የሚባዛው ከሌላ ጊዜ። እንደሚታወቀው አልሐሰነቱ ቢዐሽሪ አምሳሊሃ ነው የተባለው። አንድ መልካም ስራ በ10 ይባዛል ነው ያሉት ረሱል ዓለይሂ ሰላቱ ወሰላም ያሉት። ስለዚህ በረመዳን ሲሆን ደግሞ በ70 እጥፍ ኢላ ማሻ አላህ ከዛም በብዙ እጥፎች ይባዛል። ስለዚህ በዚህ አጋጣሚ በዚህ በረመዳን ወር ብዙ መልካም ስራዎችን ልንሰራ፣ በተለይም ከችግሩ ጋር በተያያዘ ብዙ ልንለፋ ብዙ ልንሰራ ይጠበቅብናል። ስለዚህ እንግዲህ አላህ ስብሓነሁ ወተዓላ ለምንሰራው ነገር መጀመሪያ ኢኽላሱን ይስጠን። ኢኽላስ ከሰጠን በኋላ ጥሩ ስራዎችን ያሰራን። በመጨረሻም እንግዲህ ያው ዱዓ አስፈላጊ ነው። ሁላችንም ዱዓ እናድርግ፣ ተደሩዕ እናርግ። ኢንሻአላህ አሁንም የተወሰነ ዱዓ እናደርጋለን። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. لا إله إلا أنت سبحانك إنا كنا من الظالمين. يا الله يا الله يا رحمن يا رحيم يا الله ይህንን ችግር አንሳልን። ያ ረቢ ይህን ችግር እቺ ደካማ ከሆነች ሀገራችን ደካማ ከሆነ ህዝባችን ላይ አንተ በእዝነትህ አንሳልን። ይህን ችግር ወደኛ አታምጣው። አይደለም ከሀገራችን ከዓለማችን ላይ ይህንን ችግር አንሳው። ያ ረቢ የተቸገረን ሁሉ ከችግር አውጣው። ያ አላህ የተራበን ሁሉ አብላው፣ የታረዘን ሁሉ አልብሰው። ያ አላህ ልትቀጣ የፈለግከውንም ያ አላህ ልቦና ስጠውና ወደ አንተ ተመልሶ በምህረትህ የምታልፈው አድርገው። ያ ረቢ ያ አላህ ያ ረቢ ያ አላህ ربنا لا تؤاخذنا بما فعل السفهاء منا። ያ አላህ ጥፋተኞች በደለኞች ባጠፉት ያ አላህ ሁላችንም አትቅጣን፣ በጥፋታችንም አትቅጣን፣ በእዝነትህ ማረን። يا رحمن يا رحيم برحمتك يا أرحم الراحمين. الحمد لله رب العالمين. اللهم صل.
بسم الله والحمد لله والصلاة والسلام على رسول الله.
وعلى آله وصحبه ومن والاه، أما بعد، فالسلام عليكم ورحمة الله وبركاته። ኢንሻአላህ ባለችው አጭር ደቂቃ የተወሰኑ መልእክቶችን ለማስተላለፍ ኢንሻአላህ ሞክራለሁኝ። ይሄም ኢብኑል ቀይም ረሒመሁላሁ ተዓላ በመዳርጅ ሳሊኪን በተሰኘው ኪታባቸው የተናገሩት ይሆናል። قال ابن القيم رحمه الله تعالى: ومنشأ جميع الأخلاق السافلة وبناؤها على أربعة أركان። እንግዲህ በምድራችን ላይ አላሁ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም የላካቸው ለታላቅ ዓላማ ነው። ከነዚህ ከተላኩባቸው ዓላማዎች ዋናውና ትልቁ በንግግራቸው እንደገለጹት ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት ጥሩ ስነ ምግባሮችን ለማሟላት ነው ብለዋል። በምድር ላይ ጥሩ ስነ ምግባሮች የትኛውም እምነት ላይ በየትኛውም አመለካከት የተወደዱና የተቀደሱ ናቸው። የእነዚህ ጥሩ ስነ ምግባሮች ተቃራኒያቸው ሊፈጠርባቸው የሚችል መንገዶችን ኢብኑል ቀይም አራት ነጥቦችን አስቀምጠዋል። እነዚህን አነሳለሁ። ቃለ መንሸኡ ጀሚዕ አልአኽላቅ ሳፊለቲ ወቢናኡሃ አላ አርበዓ፣ ወራዳ የሆኑና መጥፎ የሆኑ ስነ ምግባሮች ግንባታቸው መነሻቸው አራት ነገር ነው ይላሉ። መሰረቶቻቸው ማዕዘኖቻቸው አራት ናቸው ይላሉ። አንደኛው አልጀህሉ አላዋቂነት ነው። ሁለተኛው ወዙልሙ በደል ነው። ሶስተኛው አሸህወቱ ስሜት ሲሆን አራተኛው አልገደቡ ቁጣ ነው ይላሉ። ፈልጀህሉ ዩሪህ ልሐሰነ ፊ ሱረት ልቀቢሕ፣ አንድ ሰው እውቀት የሌለው ከሆነ መሀይም ከሆነ ጥሩውን ነገር መጥፎ አድርጎ ያሳየዋል፣ አላዋቂነቱ ማለት ነው። ወልቀቢሐ ፊ ሱረት ልሐሰን፣ መጥፎውን ነገር ደግሞ መልካም አድርጎ ያሳየዋል፣ አላዋቂነቱ ማለት ነው። ማወቅ ማንኛውንም ነገር በአግባቡና በትክክል ለመረዳት የሚያስችል ከአላሁ ስብሓነ ወተዓላ የተሰጠ ትልቅ ስጦታ ነው። የሰው ልጆችም ሊጓጉለትና ሊፈልጉት እንደሚገባ በቁርአን አላሁ ስብሓነ ወተዓላ በሰፊ ተናግሯል። ነቢዩም ዓለይሂ ሰላቱ ወሰላም ተናግረውታል። ስለዚህ እውቀት የሰው ልጆችን ከማንኛውም አላስፈላጊ ከሆነ ስነ ምግባርና አላስፈላጊ ከሆኑ ነገሮች የሚታደግ ትልቅ ነገር ነው ማለት ነው። ወልቀቢሕ ፊ ሱረት ልሐሰን ወልከማለ ነቅሰን፣ ሙሉን ነገር ጎደሎ አድርጎ ያሳየዋል። ጎደሎውን ሙሉ አድርጎ በአጠቃላይ መልካምን ነገሮች መጥፎ አድርጎ መጥፎ ነገሮችን መልካም አድርጎ በተቃራኒው እንዲመለከት ያደርገዋል። አንድ ሰው አላዋቂነት ካለበት ማለት ነው። ሁለተኛው ወራዳ ለሆኑ ስነ ምግባሮች ከሚጋብዙ አርካኖች ወይም መሰረቶች ሁለተኛው አዙልሙ በደል ነው ይላሉ። የሕሚሉሁ አላ ወድኢ ሸይእ ፊ ገይሪ መውዲሂ፣ በደል አንድን ነገር አላስፈላጊ በሆነ ቦታ ላይ እንዲያስቀምጥ ይጋብዘዋል። አንድን ሰው ዛሊም ከሆነ በደለኛ ከሆነ ሰዎችን ከመበደል ወደ ኋላ አይልም፣ በደልን እንደ በደልም አይቆጥረውም እና ይሄ ሁለተኛው ሩክን ወይም መሰረት ነው ይላሉ። መቆጣት ባለበት ቦታ አይቆጣም። መደሰት ባለበት ቦታም አይደሰትም። መቆጣት በሚያስፈልገው ቦታ ላይ ደስተኛ ይሆናል። በተለይ ለአላሁ ስብሓነሁ ወተዓላ ብለን መቆጣት ባለብን ቦታ ላይ አለመቆጣት አላህን ያስቆጣል። መቆጣት ባለብን ቦታ ላይ አላህ በሚፈልገው ቦታ ላይ መቆጣት ያስፈልጋል ማለት ነው። የአላህ ትእዛዛቶች በሚጣሱበት ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ይቆጡ የነበረው በግል ስብዕናቸው ላይ በሚፈጠሩባቸው ችግሮች አልነበረም የሚቆጡት። የሚቆጡ የነበረው ኢዘ እንተሀከት ሑሩማቱላሂ ስብሓነሁ ወተዓላ፣ የአላሁ ስብሓነሁ ወተዓላ ሕግ ሲጣስ፣ አላሁ ስብሓነሁ ወተዓላ ያዘዘው ነገር ሲተው፣ አላህ የከለከለው ነገር ሲደፈር ነቢያችን ዓለይሂ ሰላቱ ወሰላም በእጅጉ ይቆጡ ነበረ። ቁጣቸው እንግዲህ በጣም ፊታቸው እስከሚቀያየርና አጠገባቸው የነበሩ ሰሃባዎች እንደው ባልተፈጠርኩ እስከ ማለት ድረስ የሚመኙበት አጋጣሚ ነበር። የነቢያችን ዓለይሂ ሰላቱ ወሰላም ቁጣ አስደንጋጭ ስለሆነ ያለ ምክንያት ያለ በቂ ምክንያትና አስፈላጊ ሳይሆን ስለማይቆጡ ቁጣቸው እንግዲህ በጣም ችግር እንደተፈጠረ ያመለክታልና ሰሃባዎች ይደናገጡ ነበር። ስለዚህ አንድ ሰው መቆጣት ባለበት ቦታ መቆጣት፣ መደሰትና መውደድ ባለበት ቦታ ላይ መውደድ ይኖርበታል። ዙልም ይሄንን በአግባቡ እንዳያስተናግድ የሚጋብዝ ሌላው በሽታ ሌላው ችግር ነው ይላሉ ኢብኑል ቀይም። ሶስተኛው አሸህወቱ ስሜት ነው ይላሉ ኢብኑል ቀይም። ሶስተኛው ስሜት ነው። ስሜት አንድን ሰው ለስግብግብነት ይዳርገዋል። ስሜት ስንል እንግዲህ እዚህ ጋር መታወቅ ያለበት ነገር ጾታዊ ፍላጎት ወይም ጾታዊ ስሜት ማለት አይደለም። ስሜት በተለያዩ ጉዳዮች ላይ የሰው ልጆችን አደጋ የሚጥል ትልቅ በሽታ ነው ስሜት የሚባለው ነገር። ለገንዘብ ያለን ስሜት ፍላጎት፣ እንደዚሁም ደግሞ ለጾታዊ ፍላጎት ያለን ስሜትም ስሜት ተብሎ ነው የሚገለጸው። ስለዚህ አንድ ሰው ከልክ በላይ ከመጠን በላይ ስሜታዊ ከሆነ፣ ስሜቱን መቆጣጠር የማይችል ከሆነ ይሄም ሌላው አደጋ ላይ የሚጥልና ለወራዳ ስነ ምግባሮች የሚጋብዝ ነው ይላሉ። አንድ ሰው ስሜቱ አለል ሒርስ ይጋብዘዋል፣ በጣም ስግብግብ እንዲሆን ያደርገዋል። ስግብግብነትን ደግሞ ለምን ያደርሳል ከተባለ ሰዎች እጅግ በጣም ስግብግብነታቸው ለገንዘብ ያላቸው ፍላጎት፣ ለስልጣን ያላቸው ፍላጎት፣ ሌሎችም ሌሎች የተለያዩ ነፍስያ የምትፈልጋቸውና ስሜትን የሰው ልጆች አረካባቸዋለሁ ብሎ የሚያስባቸው ነገሮች ላይ ያለምንም ድንበርና ያለምንም ወሰን እንዲንቀሳቀሱ ያደርጋል። ስሜት ትልቅ አደገኛ የሆነ በሽታ ነው ማለት ነው። ሌላው ከስሜት የሚመነጭ ምንድን ነው? አንድ ሰው ያለውን ገንዘብ ከመውደዱ የተነሳ፣ የያዘውን ስልጣን ከመውደዱ የተነሳ የሚፈልገው ነገር ላይ ከደረሰ በኋላ ያንን ነገር ላለማጣት ብሎ ምን ላይ ይወድቃል? ስስታምነት ላይ ይወድቃል። ይሄም ሌላ ትልቅ በሽታ ነው ማለት ነው፣ ስስት የሚባለው ነገር። በስስት ምክንያት አላሁ ስብሓነሁ ወተዓላ ግዴታ ያደረገበትን ግዴታውን እንዳይወጣ ምክንያት ይሆናል፣ ስስታም ከሆነ ማለት ነው። አላሁ ስብሓነሁ ወተዓላ ሀብት በሰጣቸው ሰዎች ላይ በሀብታቸው ያስቀመጠው ግዴታ አለ። ያንን ግዴታ እንዳይወጣ ያደርገዋል ስግብግብነት ካለ ማለት ነው። ሌላው ሒርስ፣ በጣም ከልክ በላይ ስግብግብነት ካለ ደግሞ በስግብግብነቱ ተነሳስቶ አላህ የማይፈቅደውን ከስብ ለመከሰብ ይንቀሳቀሳል። በተለይ በአሁኑ ሰዓት ላይ ሀብት ያላቸው ሰዎች ሀብታሞች ለሌሎች ሰዎች ከመድረስ ይልቅ ሌሎች ሰዎች ላይ ጫና በሚፈጥር መልኩ የሚያደርጓቸው የተለያዩ ለሰው ልጆች መሰረታዊ የሆኑ አስፈላጊ የሆኑ ነገሮች ላይ የሚያደርጓቸው እንቅስቃሴዎች በእጅጉ በጣም የሚያስጠላ ሁኔታ እንመለከታለን ማለት ነው። ይሄ የስግብግብነት ውጤት ነው ማለት ነው፣ ወይም ከሸህዋ የሚመነጭ ነው። ሌላ ሒቅድ፣ ጥላቻ፣ ለሰዎች ፍቅር እንዳይኖረን ሰዎች ላይ ጥላትነት እንድናሳድርም ይጋብዘናል። ይሄ ሻህዋ ስሜት የሚባለው ነገር። ሌላ የመጨረሻው እንግዲህ ኢብኑል ቀይም ካነሷቸው ከነዚህ አራት መሰረታዊ የሆኑ መጥፎ ለሆኑና ወራዳ ለሆኑ ስነ ምግባሮች የሚጋብዙ ካላቸው መካከል አልገደቡ ቁጣ፣ አግባብነት የሌለው ቁጣ። ቁጣ ለምን ይጋብዛል? የሕሚሉሁ አለል ኪብር፣ ወደ ኩራት ለመሄድ ያነሳሳል። እንደዚሁም ደግሞ ቅድም እንዳልኩት ኩራት ካለበት አንድ ሰው ራሱን ከፍ ማድረግና ሌሎችን ዝቅ ማድረግ፣ ሐቅን ያለመቀበል። ነቢያችን ዓለይሂ ሰላቱ ወሰላም ኩራት የሚባለውን ነገር የገለጹበትን ማንሳት አስፈላጊ ነው። እዚህ ላይ ኩራት ሲባል አንዳንድ ሰዎች ወይም ብዙዎቻችን የምንረዳው አንድ ሰው ጥሩ መልበሱ ጥሩ ነገር መጠቀሙ ነው ብለን እናስባለን። ግን ነቢያችን ዓለይሂ ሰላቱ ወሰላም ይሄን ትክክለኛ የሆነ ግንዛቤ እንዲኖረን ያስቀመጡት ነገር አለ። ምንድነው? ኩራት ብሎ ማለት ሐቅን አልቀበልም አሻፈረኝ እምቢ ማለት እና ሰዎችን መናቅ፣ በተቃራኒው ደግሞ ራስን ከፍ ማድረግ ይሄ ነው ብለዋል ኩራት ማለት እንጂ መልካምን ነገር አላህ የሰጠንን ጸጋ በአግባቡ መጠቀም ይሄ ኩራት አይደለም፣ የሚጠላ አይደለምና ይሄን እንደ ኩራት መቁጠር የለብንም። ይልቁንም ነቢያችን ዓለይሂ ሰላቱ ወሰላም አላህ የሰጠንን ጸጋ በአግባቡ መጠቀም አስፈላጊ መሆኑንም ተናግረዋል። إن الله يحب أن يرى أثر نعمته إذا أنعم على عبده يحب أن يرى أثر نعمته عليه أو كما قال عليه الصلاة والسلام። አላሁ ስብሓነሁ ወተዓላ ለአንድ ባሪያው መልካምን ውለታ ያዋላለት ጸጋን የሰጠው ከሆነ ያንን ጸጋ በዛ ባሪያው ላይ ማየት ይፈልጋል፣ ያስደስተዋል ብለዋል። ስለዚህ አላህ የሰጠንን ጸጋ በአግባቡ መጠቀም የሚጠላ ሳይሆን አላህም የሚወደውና የሚፈልገው ነው። ኢንሻአላህ እነዚህ ነጥቦችን በአግባቡ ሁላችንም ተረድተን የምንተገብራቸውና መጥፎችን እንደ መጥፎነታቸው የምንርቃቸው፣ መልካሞችን የምንካንባቸውና የምንከተላቸው አላህ ያድርገን። አላህ ይወፍቀን። የወረደውን በላ አላህ ያንሳልን። እኛን ተመላሽ ባሪያዎችና በዚህ የሚማሩ ባሪያዎች አላህ ያድርገን። ከዓለማችን ላይ ያሉ ችግሮችን በአጠቃላይ ከበሽታውም ባሻገር ያሉ አለመግባባቶችን፣ የሰላም ማጣቶችን በአሁኑ ሰዓት ላይ የተረጋጋ ይመስላል እንጂ ያው ሁላችንም የምናውቀው ዓለማችን በተለያዩ አጋጣሚዎች የምንሰማው ነገር እጅግ በጣም የሚዘገንንና መስማት ጥሩ የሆነ ዜና መስማት የሚናፍቅበት ሁኔታ ነው ያለው። አላህ እነዚህን አምባገነኖች፣ እነዚህን አደብ ያጡ ሰዎችን አላህ አደብ ይስጣቸው። ሁላችንም የምንማርና ወደ አላህ የምንመለስ ያድርገን። ሀዛ ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فهو المهتد ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله ومن تبعهم بإحسان إلى يوم الدين، وبعد. اللهم يا حي يا قيوم، يا حي يا قيوم، يا حي يا قيوم، برحمتك نستغيث، برحمتك نستغيث. يا حي يا قيوم، يا حي يا قيوم، ارفع عنا البلاء والوباء، ارفع عنا البلاء والوباء يا أرحم الراحمين. اللهم اكفنا شر الأشرار وكيد الفجار من فسقة الإنس والجان يا رحمن يا أرحم الراحمين. اللهم اكفنا كل ما أهمنا من أمر ديننا ودنيانا وأخرانا ولا تسلط علينا بذنوبنا من لا يخافك ولا يرحمنا يا أرحم الراحمين. اللهم إنا نعوذ بك من البرص والجنون والجذام ومن سيء الأسقام يا رب العالمين. اللهم إنا نعوذ بك من الشر كله عاجله وآجله ما علمنا منه وما لم نعلم يا رحمن يا رحيم يا كريم. اللهم ارفع عنا البلاء والوباء عنا يا أرحم الراحمين، عن بلدنا وعن سائر بلاد المسلمين يا أرحم الراحمين. ይህንን በላ አላህ ያንሳልን። ይህንን በአገር የመጣ በላ አላህ ያንሳልን። አላህ ያንሳልን። አላህ ያንሳልን በረሕመቱ። በቁጣው ነው የመጣው፣ ወንጀላችን በዝቶ ነው። ይህንን በላ አላህ ያንሳልን። ከሀገራችን አላህ ያንሳልን። መሳኪነን ዱዓፋነን አላህ ያንሳልን። ተሁሉም አገር አን ዱዓፋ እንግዲህ ሙጅሪሞቹን የሚቀጣውን ይቅጣ፣ በሚቀጣበት ይቅጣ። ዱዓፋው መሳኪኑን የሚያዝን አላህ ያርገው። በረሕመቱ የሚያዝን አላህ ያርገው። ወንጀለኛው በሚቀጣበት ይቅጣ። ይሄን ዱዓፋ ሚሳኪን የሆነን ኡማ አላህ ይዘንለት። سبحان ربك رب العزة عما يصفون وسلام على المرسلين. اللهم صل وسلم.
ሰለላሁ ዐለይሂ ወሰለም። እንግዲህ ዱዓ ሙስተጃብ የሚሆንበት ሰዓት ስለሆነ አንድ ሰው ተምሮ ውጤት የሚያገኘው መጨረሻ ላይ ነው። ገበሬም አርሶ ውጤቱን የሚያገኘው በአመቱ መጨረሻ ላይ ነው። ተማሪም እንደዚሁ ተምሮ ውጤት የሚያገኘው በመጨረሻ ነው። ነጋዴውም ነግዶ በመጨረሻ ላይ ነው ሂሳቡን ሰርቶ ትርፍና ኪሳራውን የሚያውቀው። እኛም ደግሞ ጾም ውለናል። አሁን በዚህ ሰዓት ዱዓችን ጸሎታችን ተቀባይነት የሚያገኝበት ሰዓት ወሳኝ ሰዓት ስለሆነ ሁላችንም ልባችን ቅን አድርገን ጌታችን መማፀን ያለብን ሰዓት ስለሆነ፣ የሚቀበልበት ሰዓት ስለሆነ በቀና ልቦና ይህንን ፕሮግራም በየሀገሩ በየቤቱ የሚከታተል ሁላ ዱዓውን የሚያደርግበት ሰዓት ነው። አላህ ይቀበለን ኢንሻአላህ። ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። አላህ ጾማችን ይቀበለን። አላህ ጾማችን ይቀበለን። አላህ ዱዓችን ይቀበለን። ሌላ መሄጃ የለንም። ጌታችን ለለመነ ሁሉ በሩ ክፍት ነው። ልባችን ክፍት አድርገን ማንም ባለስልጣን ቢጨቀጭቁት፣ ቡሌ በርጋ ቆሞ ቢወተውቱት ብሎ ይሰጣል። ምንም ነገርም ቢሆን ይሄ ሰው ጨቅጭቆኛልና አገላግሉኝ ይላል። እኛም ደግሞ መሄጃ የለንም። የፈጠረን እጣ ፋንታችን በጌታችን እጅ ስለሆነ አንተው ነው ጌታችን፣ መጨረሻችንም መጀመራችንም ቀሪ ሕይወታችን፣ ቤታችን፣ ልጆቻችን፣ ንብረታችን በአንተ እጅ ነው ያለው። ጌታችን አንተ አፉ በለን፣ ይቅርታ አድርግልን፣ አትቆጣን። ምን ያህል ብትቆጣን ነው ጌታዬ? ሁሉም በእምነት ቦታ ላይ እንዳትደርሱ እንዳትጨባበጡ ብለሃል። አንተ ይበቃል ብለህ አንተ አፉ በለን፣ ይቅርታ አድርግልን፣ አፉ በለን። ምሕረተ ሰፊ ነህ፣ በረህመት ይሁንበት፣ በትልቅነት ይሁንበት፣ በእዝነት ይሁንበት። ያ ረብ አንተ እዘንልን፣ ያ ረህማኑ አንተ እዘንልን፣ ያ ረሂሙ አንተ ማረን። ያ ረብ ቀሪ ህይወታችን በእኛ ምክንያት የታመሙ ሰዎች አፊያ የሚሆኑበት፣ በእኛ ምክንያት የጠመሙ ሰዎች የሚቀኑበት፣ የሚቃኑበት፣ ያጡ ሰዎች የሚበሉበት፣ የራባቸው የተቸገሩት የምንደርስላቸው አቅሙንም አቅሉንም አላህ ይስጠን፣ አላህ ይዘንልን። አገራችን በሰላም ነው የሚታወቀው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሂዱ አበሻ የሰላም አገር የፍትህ ሀገር ነው ያሉትና ያንን ታሪክ በእኛ ጊዜ እንዳይበላሽ የኸይር ሰበብ አላህ ያርገን። ሀገራችን ሰላም አላህ ያርግልን። ዓለማችን እንዲሁ ሰበብ አላህ ሰላም አላህ ያርግልን። አላህ ይዘንልን። በእዝነቱ አላህ ያስታርቀን። ይሄ በሽታው የማይታወቅ በአይን የማይታይ የሚገርም ነገር ልኳል ጌታችን። አመፃችን ቀልባችን አስተካክለን ይቅር ብለን ወንጀላችን ወደ ጌታ የምንመለስበት፣ እያንዳንዱ ነፍሱን አስቦ የሚስተካከልበት ጊዜ ነውና ከዚህ በላይ ጊዜ የለም። የባሰ ነገር አላህ አምጣብን። አላህ ያስተካክለን። አላህ ይዘንልን። ቀሪ ህይወታችን አላህ ያስተካክልልን። አገራችን አላህ ያስተካክልልን። ቀሪ ህይወታችን የበረካ፣ የወለድነው የበረካ፣ እድሜያችን የበረካ፣ መሄዳችን አይቀርም ደግሞ ካቲባችን መጨረሻችን ፈጣሪ ያብጅልን። ጥመት ላይ አይውሰደን። ከጌታ ተጣልቶ ከመሄድ አላህ ይጠብቀን። ከጎረቤት ተጣልቶ የጎረቤት ስጋት፣ የሰው ስጋት፣ የዘመድ ስጋት ሳንሆን ፈጣሪ በመልካም ሁሉ የምንታዘዝ አላህ ያርገን። ከመጥፎ የምንከለከል አላህ ያርገን። ያ ረብል ዓለሚን፣ ያ ረብል ዓለሚን፣ አላህ ይዘንልን። የእዝነቱን በር ይክፈትልን፣ የሸሩን በር ይዝጋልን። ያ ሰታር፣ ያ ረህማን፣ ያ ሀናን፣ ያ መናን፣ ያ ረብ አንተ እዘንልን። አንተ የአዛኞች ሁሉ አዛኝ፣ የአዋቂዎች ሁሉ አዋቂ የሆንከው ጌታ አንተ እዘንልን። እናንተ መሬት ያላችሁ ተዛዘኑ፣ እኔ ከሰማያት ላለው እንዳልክ ቃል እውነት ነው፣ ንግግር እውነት ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آخر دعوانا الحمد لله. اللهم صل.
الله أكبر، أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. الصلاة في رحالكم. الصلاة في رحالكم. الله أكبر، لا إله إلا الله. الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله. حي على الصلاة، حي على الفلاح. قد قامت الصلاة، قد قامت الصلاة. الله أكبر، الله أكبر، لا إله إلا الله.
ሰፋችን በየእንትኑ መስመሩን አስተካክሉ። መስመሩ ርቀቱ እንዳለ ሆኖ መስመሩን አስተካክሉ። መስመሩን ጠብቃችሁ ሰፍ ስሩ። መስመሩ ይጠበቅ፣ የጎኑ መስመር ይጠበቅ። ሁላችሁ። الله أكبر. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. والتين والزيتون يكذبك بعد بالدين أليس الله بأحكم الحاكمين. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد. لكم دينكم ولي دين. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. الله أكبر. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر.
الله أكبر. السلام عليكم ورحمة الله. السلام عليكم ورحمة الله. أستغفر الله، أستغفر الله، أستغفر الله.
መሮጥ ደስ ያሰኛል። መማር፣ መስራት፣ ማግባት።